ደረሰሽ ጠልቆት ነው።
ምን?
ናሆሜ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንግዲህ ዳኒ ሮያል እንደምታዩት ቲክቶክ ላይ አስረሽ ምቹ እያለ እየጨፈረ ይገኛል። ዳኒ ሮያል አንድ ቡጤ ያስፈልገዋል። ልክ ይሄ ልጅ ባለፈው አንጥሮ እንደጣለው አንጥሮ የሚጥል አንድ ወጠምሻ ጎረምሳ ያስፈልገዋል። የሰው ትዳር በጥብጦ እሱ ግን እዛ ጋር ማለት ነው ይጨፍራል፣ ይዝናናል እንደፈለገ ሰውን አተራምሶ። ሩታ አብርሽ እዚህ ጋር ተበጥብጠው፣ ጽጌ እዛ ተበጥብጣ ራሱ ማለት ነው እሱ ከተለያዩ ሴቶች ጋር አሁንም ደግሞ ዳንኪራ እያለ ነው የሚገኘው ማለት ነው። እና በጣም ያሳዝናል። በጣም እኔ እንዴት ብዬ ልንገራችሁ? እንደው ዳኒ ግን ምን አይነት አንተ ኮረሪማ እንደሆን ካላቅም ኮረሪማ ኮረሪማ እኮ ጥቅም አለው፣ ጥቅም አለው። እና ዛሬ ደግሞ ኤፍሬም በቻናሉ ላይ የለቀቀው ቪዲዮ አለ። እናም ያው ሩታና አብርሽ መቼም ቢሆን አይለያዩም፣ ይታረቃሉ፣ እናስታርቃቸዋለን ብሏል። እናም ደግሞ አንዳንድ ነገር የተናገረው ነገር አለ። እሱም ደግሞ ምንድን ነው ካላችሁኝ commentator ኦች እረፉ፣ ከቻላችሁ አይታችሁ ጥሩ comment ጻፉ፣ ካለበለዛ ውጡ ብሏል ኤፍሬም። ኤፍሬም ደግሞ አንተ ደግሞ አንዳንድ ጊዜ ታበዛዋለህ፣ በጣም ታበዛዋለህ እንዴ! እና ታዲያ እነሱ ምን ያደርጉ? Commentator ኦች ምን ያደርጉ? እየተጨነቁ እየተጠበቡ፣ ወይ እናንተ ለእነሱ መልስ አትሰጡ፣ ወይ ስልክ አታነሱ እንዴ! ስልክ እንኳ ሲደውሉላችሁ እኮ ማለት ነው ኦንላይን ላይ ተቀምጣችሁ ዋትሳፕ፣ ቴሌግራም ላይ ኦንላይን እያያችሁ ጸጥ ነው የምትሉት። ቀጥታም ሲደወልላችሁ አታነሱላቸውም። ስለዚህ ምን ያድርጉ? ጭራሽ በተመልካች መተህ ትፈርዳለህ እንደ አንተ ደግሞ የሆንክ እንትን ነገር ማለት ነው። ወይ እንደው እንዳታሰድበኝ እንደው አንተ የሆንክ እንዴ! ብዙ ጊዜ የሆነ ተመልካች ላይ focus ያደርጋል እንዴ። ተመልካች እንዴት እንደሚጨነቅላችሁ እናንተ አይገባችሁም እንዴ? አይገባችሁም? ቢያንስ እኮ እኛ ደህና ነን፣ ያለንበት ሁኔታ ጥሩ ነው። ሩታዬም ማንሳት ካለባት ማንሳት፣ አብርሽም እንደዛው፣ ሌሎችም እንደዛው። የሆነ ችግር ሲፈጠር እናንተ ስልካችሁን ታጠፋላችሁ፣ ሲደወላችሁ አታነሱም። ስለዚህ ብሶታቸውን ጭንቀታቸውን በ comment ነው የሚገልጹት። ሲቀጥል ደግሞ comment ላይ የሚታየው እኮ ሩታ ጋር ስህተት ካለ ሩታ ስህተት አለብሽ ብለው ነው የሚጽፉት። አብርሽም ጋር ስህተት ካለ ስህተት አለብህ ብለው ነው የሚጽፉት እንጂ ከዛ ውጪ ፈጥረው ምንም የሚናገሩት ነገር የለም። አንተ commentator ኦች የምትጽፉት ነገር በጣም ይደብራል ምናምን ምናምን ምንም ብዛት እንደውም ምንድን ነው የሚሉት አብርሽ የሰራው ስራ አዎ ጥሩ አይደለም። ከቤት ሲያስወጣት ሲገፈትራት የነበረው ጥሩ አይደለም። ሩታንም ደግሞ እንደዛው ለምንድን ነው ሲጠይቃት ለምን አትመልስለትም ያለውን ነገር ለምን ግልጽ አታደርግለትም ብለው ነው እንግዲህ ሲጽፉ የነበረው። እኔ አንድ ባንዳ ያለው comment እውነት ለመናገር ማለት ነው የሁላችንም ሀሳብ ነው ይሄ እና ሀሳባቸውን መንቀፍ ያለባቸውን መንቀፍ፣ መደገፍ ያለባቸውን መደገፍ የሚገልጹት በ comment ነው። በምን ይግለጹላችሁ? እንደኛ YouTuber ቢሆኑ ዩቲዩባቸው ላይ ወጥተው እንደዚህ ሀሳብ ይሰጣሉ፣ መናገር ምናምን ይችላሉ። ያላቸው አማራጭ ምንድን ነው? Comment ነው። በ comment ነው የሚገልጹት። ስለዚህ comment አትጻፉ ማለት አትችልም። አንተ ምን እንትን ትላለህ? የሆነ ጉራ እንዴ! እነሱ እንደሚጨነቁት ምን ነው እናንተ በተጨነቃችሁ ላይ ተመልካች። ሲቀጥል እናንተ ለተመልካች ምንም ስሜት የሚባል ነገር የላችሁም። ስሜት ቢኖራችሁማ part 1፣ part 2፣ part 3፣ 4 እየተባለ በእያንዳንዳችሁ ቻናል ላይ ባልተለቀቀ ነበር፣ ባልተለቀቀ ነበር። አሁን እኔ ዝም ብዬ ሳየው ቻናል ለማሳደግ ነው። Okay ቻናላችሁ ይደግ፣ ግን ለተመልካች ክብር ሊኖራችሁ ይገባል። በጣም ብዙ ልጆች እየተጨናነቁ ነው። በጣም እኔ ጋር ራሱ መጥተው እንዴት ሆነ ይሆን ሩታዬ፣ እንዴት ሆነች? ማንም በነገራችን ላይ በአሁን ሰዓት ባሉበት time አብርሽ ጥፋት እያጠፋ ራሱ ማለት ነው አብርሽን የሚጠላው ሰው የለም። ሩታንም እንደዛው በጣም በቃ ጥረት የሚያደርጉት እንደውም ተመልካች commentator ኦች እነሱ እንዲታረቁ ነው እንዴ። እኔ እኮ በጣም የሚገርመኝ ዳኒን እንዴት ነው ያደረጉት? ዳኒን እኮ ሙልጭ አድርገው ነው የሰደቡት። ሙልጭ አድርገው እንዴ!
ሩታና አብርሽን እኮ ማንም አይሰድባቸውም፣ ግን አስተያየት ነው የሚሰጧቸው። በቃ አብርሽ ጥፋተኛ ነው፣ እንዴት እንደዚህ ታረጋለህ ነው የሚሉት እንጂ እንደ ዳኒ አይሰድቡትም አብርሽን። ሩታንም እንደዛው። አሁን መተህ የምትለው በጣም ይደብራል። ኤፍሬም አሁን ዛሬ የተናገርከው ነገር የሆነ በቃ focus የምታደርገው የሆነ ተመልካች ላይ ነው የምትኖሩት እኮ በተመልካች ነው። ይሄን አታውቅም እንዴ? የፈለገ ነገር እንኳስ ቢሏችሁ መናገር የለብህም። አይተህ እንዳላየ ማለፍ አለብህ እንጂ እዚህ ጋር ለምን እንደዚህ ትላላችሁ፣ ለምን እንዲህ ትላላችሁ? እስከ ዛሬም በሚሰራው ስራ ሲናገሩ ለሁለተኛ ጊዜ ነው ለሶስተኛ ጊዜ ይሄ እንደዚህ አይነት ቃላት ስትናገር ነበረ ማለት ነው። እኛ የምንፈልገው ሩታ አብርሽ ሰላም ፈጥረው ባብረው እንዲሆኑ ነው፣ ማንም ቢሆን ማለት ነው ከጥላት ውጪ። አንዳንድ ጊዜ ማገናዘብ አለብህ ብዬ አስባለሁ። አንተም ሆንክ እነሱ ስልክ ለምን አታነሱላቸውም? እንደዛ ከሆነ እንዴ በመሀል ላይ እንግዲህ እያቆምኩት ነው ማለት ነው ቪዲዮን። በነገራችን ላይ ይቆራረጣል እና የሆነ ቤት ተፖስቶ ነው ያየሁት እና በጣም ተጨናንቀው ቲክቶክ ላይ ያሉ ናቸው እና በቃ በምንም አይነት መንገድ ልናገኛቸው አልቻልንም ነው በቃ አልቻልንም። ግን ኦንላይን ላይ ናቸው። ኦንላይን ላይ አብርሽም እነ ኤፍሬምም ኦንላይን ላይ እያዩ ግን ጸጥ ነው የሚሏቸው። ሲደወል ቀጥታ ጭራሽ አያነሱም አሉ። ይሄ ምንድነው? ንቀት ነው። እና እንደዚህ እየተጨናነቁ ስለሆነ በእነሱም መፍረድ የለባችሁም። ለምን እንደዚህ comment ትጽፋላችሁ? ለምን እንደዚህ ትላላችሁ? እንደዛ ከማለት ይልቅ የመጣህበትን ነገር ተናግረህ መሄድ ነው። በቃ አለቀ። እነሱ እንዴት እንደሚጨነቁ እኮ እንዴት እንደሚሆኑላችሁ ቢገባችሁ እንደዚህ አታረጉም ነበር። ሲቀጥል ማለት ነው ቢያንስ በስልክ እንኳስ መናገር በቃ እኛ አሁን ደህና ነን፣ ችግር የለም ያለው ነገር እናስተካክላለን። እና እናንተ ቪዲዮ መቅረጽ ብቻ መልቀቅ ብቻ ለተመልካች ምንም አይነት ክብር የሚባል ነገር ዜሮ ዜሮ። ያየሁት ነገር ይሄ ነው። ብዙዎቹ ደግሞ ምንድን ነው ሀይሚም ጠፍታለች፣ ብሩኬም ጠፍቷል። ስለ ብሩኬ ስለ ሀይሚ ራሱ ማርክ ቤት ገብተው በቃ ብሩኬ ሀይሚ ብሩኬ ሀይሚ ለምንድን ነው የጠፉት? ምን ሆኖ ነው? እነሱም ጸጥ ጸጥ ጸጥ። እኔ በጣም የሚገርመኝ ነገር ሰው እንደዚህ እንደሚጨነቅላችሁ ሰው እንደዚህ እንደሚወዳችሁ እያወቃችሁ ግን ምን አይነት አይምሮ ነው ያላችሁ? ቆይ እናንተ ቢያንስ ስልክ ማንሳት አይቻልም? ሰው እኮ ሀዘን ላይ ራሱ ሆኖ እኮ ስልክ ይመልሳል። በጣም busy ሲሆን በቃ ሀዘን ላይ ነኝ እንደዚህ ስለሆንኩ ምናምን ብሎ ስልክ ይመልሳል። እናንተ ግን እኔ ምን አይነት እንደሆናችሁ አላውቅም። በቃ የሆነ እኔ ምን ብዬ ልግለጽ? እውነት እውነት ነው የምላችሁ። እኔ ውስጤ ስለሚያውቅ እኔ ምንም ማለት አልችልም። እና ይሄ ነገር ግን ብታስቡበት ጥሩ ነው ብዬ ነው የማስበው። ማርክም ምንድን ነው ያለው? የሆነ ሰላም እንዲፈጥሩ እናረጋጋቸዋለን ምናምን ያለውን ነገር አናግራቸዋለሁ ብሎ ጽፏል ማለት ነው comment ላይ። ስለዚህ ሄዳችሁ ያለውን ነገር በመነጋገር ምናምን አስታርቋቸው። በቃ እነዚህ ልጆች ይታረቁ። በፍቅር ላይ መጋጨት ብዙ ነገር አለ፣ ግን ማብረድ አለባችሁ። በቃ ነገሩን ማብረድ፣ ይሄ ነገር ይከሰታል ማንኛውም ጋር ማለት ነው እና እንደዛ ብታደርጉት አሪፍ ነው ብዬ አስባለሁ። ከዛ በተረፈ ኤፍሬም እኔ በጣም ቅር ብሎኛል። አቤቱታ ከምታበዛ እናንተ ተጨንቃችኋል፣ ተመልካች በጣም ተጨንቃችኋል አውቃለሁ። ግን በቃ እናስታርቃችኋለን፣ የሆነ መፍትሄ እንፈጥራለን ነው የሚባለው እንጂ ጓ ብለህ ትትትህ ትላለህ። ጅላንፎ ማለት ነው። እኔ ላለመሳደብ እየሞከርኩ ነው፣ ግን አናዶኛል guys። እውነት በጣም ነው ያናደደኝ ኤፍሬም እና እንደዛ ነው እላቸዋለሁ። ሩታና አብርሽ መቼም ቢሆን አይለያዩም ብሏል። እንደውም እኔ ሩታ ከሌላ ሰው ጋር ሳያት እናደዳለሁ፣ አብርሽም ከሌላ ሰው ጋር ሳየው እናደዳለሁ ብሏል እንግዲህ ኤፍሬም። ስለዚህ የሚያናድድህ ከሆነ ሄደህ በሰላማዊ መንገድ አናግራቸው። እዛው ነበርኩ እኮ ደግሞ አለ። እናንተ ካሜራ ማኑ አንተ ነህ ማለት ነው። ያ ሁሉ ነገር ሲፈጠር እዛው ነበርኩ ግን ካሜራ ውስጥ አልገባሁም እንጂ አለ። እናንተ ይሄ ነገር ግን እውነት አስቡበት። ለማንኛውም ጓደኞቼ አትጨናነቁ። አንደኛው ተባባሪ ኤፍሬም ነው። ካሜራማኑ በማንኛውም በኩል ካሜራማን ኤፍሬም ነው። እኔ በጣም እየገረመኝ ነው በጣም። ለማንኛውም ይመቻችሁ። በጣም ተመችቶኛል እኔ።
በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ወዳችኋለሁ።
ተሰርተሽ የደራ ልጅ በይ ተኩለሽ።